ሰላም ሰላም የገበያ ሚዲያ ቤተሰቦቻችን፣ እንደምን ቆይታችኋል? እንግዲህ እንደሚታወቀው የ2017 ዓመትን ወደ ማጠናቀቁ ተቃርበናል። ዓመቱ ምን አቅዳችሁ ያሳካችሁበት ነበር? ምን አይነት ቢዝነሶችን ስትሰሩ አሳለፋችሁ? ምን ደግሞ አልሆነላችሁም? ሐሳብ አስተያየታችሁን በ comment መስጫ ሳጥን ላይ አስፍሩልን። እንግዲህ እንደምታስታውሱት በ2017 አዲስ ዓመት መጀመሪያ አካባቢ ገበያ ሚዲያ አንድ የቢዝነስ ሐሳብ ይዞላችሁ መጥቶ ነበር። እነዚህ የቢዝነስ አማራጮች ጊዜን፣ አነስተኛ ካፒታልን፣ ጠባብ ቦታንና አዋጭነትን ታሳቢ ተደርገው የተሰሩ ነበሩ። ከዚህ ባሻገር ለአንድ ጊዜ ተሽጠው ከዛ ገበያ የሚቀዘቅዝባቸው ብቻ ሳይሆኑ ጊዜው በሄደ ቁጥር ይበልጥ ገበያው ላይ ተፈላጊ እየሆኑ የሚመጡ ነበሩ። በወቅቱ ሐሳቡን እጅጉን ወዳችሁት እንደነበር የማይዘነጋ ሲሆን ገበያ ሚዲያ የጠቀሳቸው እነዚህ የቢዝነስ ሐሳቦች ዓመቱን ሙሉ አዋጭ ቢዝነሶች ሆነው የጨረሱ ናቸው። ቪዲዮን ከፈለጋችሁት ከታች በ comment መስጫ ሳጥን ላይ link ኡን አስቀምጠንላችኋል። የቢዝነስ ሐሳብን ከመስጠት የማይቦዝነው ይህ ሚዲያ ታዲያ አሁንም ሌላ ሶስት እጅግ አትራፊ ቢዝነሶችን ይዞላችሁ መጥቷል። እነዚህ ቢዝነሶች በያዝነው ክረምት ቢጀመሩ ደግሞ ትርፋማነታቸው ምንም አያጠያይቅም። እነዚህ ቢዝነሶች በበጋም የሚሰሩ ቢሆኑም ነገር ግን ክረምቱ ላይ ደግሞ ይበልጥ ገበያ የሚደራባቸው ናቸው። ክረምቱ ሲጠናቀቅም ጨርሻለሁ፣ ቢዝነሱ በቃኝ ቢሉ እንኳ ለቢዝነሱ መነሻ የገዛችኋቸው ግብአቶች መልሰው መሸጥ የሚችሉ መሆናቸው ለየት ያደርጋቸዋል። በተለይ በቁጥር አንድ ደረጃ ላይ የምንጠቅስላችሁ የቢዝነስ አይነት ደፈር ብላችሁ ከጀመራችሁት ሰራተኛን አስቀጥሮ ቁጭ ብሎ የሚያበላ የቢዝነስ አይነት ነው። መንግስትም የሚደግፈው የቢዝነስ አይነት ሲሆን በቀበሌና በወረዳ በኩል የመስሪያ ቦታና የማስጀመሪያ ብድርም ይሰጣል። ቀሪ ሁለቶቹም ቢሆኑ ኪስን ሞላ የሚያደርጉ የንግድ አይነቶች ናቸው። መጨረሻ ላይ እናንተ የትኛውን የቢዝነስ አይነት እንደወደዳችሁት ታጋሩናላችሁ። በቀጣይ ቢሰራልን የምትሉት የቢዝነስ ሀሳብ ካላችሁም በደስታ እንቀበላለን። ለቻናሉ አዲስ ከሆናችሁ subscribe፣ ቤተኛ ከሆናችሁ ደግሞ ይህን ቪዲዮ like እንድታደርጉ እየጠየቅን አሁን ወደ ቢዝነስ ሀሳቦቹ እናምራ። በሶስተኛ ደረጃ ላይ የተቀመጠው የክረምት አዋጭ የቢዝነስ ሀሳብ ልብስና ጫማ የመሸጥ ቢዝነስ ነው። በነገራችሁ ላይ አብዛኛው ሰው ልብስና ጫማ የሚገዛው ከበጋ ይልቅ በክረምት እንደሆነ ያውቃሉ? ምክንያቱ ደግሞ ቆዳችን በበጋ የለመደውን የአየር ሁኔታ በቅዝቃዜ ወቅት መቋቋም የሚያቅተው በመሆኑ የሚደረቡ ልብሶችን እንፈልጋለን። ከዚህ በተጨማሪም ብርድ ያዘንጣል የሚል አስተሳሰብ ስላለን በቂ ልብስ ቢኖረንም የመግዛት እድላችን የሰፋ ነው። በእርግጥ ይህ ቢዝነስ በበጋም ቢሰራ ከአዋጭ ዘርፎች ውስጥ የሚመደብ ነው። ነገር ግን በክረምት የአየር ሁኔታውን ታሳቢ የተደረጉ ልብሶችና ጫማዎችን ማቅረብ ከተቻለ ይበልጥ አዋጭ አድርገዋል። ታዲያ ስለዚህ ቢዝነስ አንድ አስገራሚ ጥናት እንንገራችሁ። ከግማሽ በላይ የሚሆኑ ቡቲክ ቤቶች ልብሳቸውን የሚገዙት ከውጪ በካርጎ ከሚመጡ ልብሶች ነው፣ ወይም በተለምዶ አጠራር ከቦንዳ ነው። ቦንዳ ማለት በውጭ ሀገር ለትንሽ ጊዜ ተደርገው በጣቃ ወደ ሀገር ቤት የሚገቡ ልብሶች ማለት ነው። በመሆኑም እነዚህ ልብሶች በጣም ቅናሽ በመሆናቸው በጅምላ ተገዝተው ታጥበው ተተኩሰው ወደ ቡቲክ ቤት አምርተው አሻንጉሊቶች ላይ ይንጠለጠላሉ። አብዛኛው ቡቲክ ቤት እንዲህ አይነት ናቸው። ይህ ማለት ግን ከውጪ አዲስ ልብስ በቀጥታ እያስመጡ የሚሸጡ ቡቲክ ቤቶች የሉም ማለት አይደለም። ግን አብዛኞቹ በዚህ መልኩ ነው የሚሰሩት። ታዲያ በጅምላ ሲገዙ እነዚህ ልብሶች በጣም ቅናሽ ሲሆኑ በትንሹ እንኳ በ40ና በ50 ሺህ ብር ሙሉ ጣቃ መግዛት ይቻላል። እነዚህ የልብስ አይነቶች በብዛት በአጠና ተራ፣ በኮልፌና በአስኮ አካባቢ የሚገኙ ሲሆኑ ቀጥታ ከውጭ ከሚያስመጡ ግለሰቦችም ማግኘት ይቻላል። ስንገዛቸው በብዛት ስንሸጣቸው በፍሬ ስለሆነም አዋጭነቱ ምንም አያጠራጥርም። እስካሁንም በርካታ ሰዎች ትርፋማ መሆን ችለው ቤት፣ መኪና ይገዛሉ። የዚህ ቢዝነስ ትርፋማነትን ለመግለጽ እንኳ አንድ ምሳሌ እናንሳ። ከውጪ በካርጎ አስገብተው ከሚሸጡ ነጋዴዎች ባገኘነው መረጃ በጣቃ ተደርገው የሚመጡት ልብሶች ሹራብ፣ ቀሚስ፣ ሱሪ፣ ጃኬትና መሰል የልብስ አይነቶች ይገኙበታል። እነዚህ ልብሶች ውጭ ሀገር ለጥቂት ጊዜ ብቻ ተደርገው የመጡ ናቸው። ታዲያ ብዙ ጊዜ በጅምላ ሲሆን የሚሸጠው የጅምላውን ዋጋ በፍሬ ብናሰላው አንድ old school ጃኬት የሚባለው ልብስ 700 ብር ሆኖ እናገኘዋለን። ተመሳሳይ ጥራት ያለው ራሱ ጃኬት ወደ ቡቲክ ቤት ቢሄዱ ዝቅተኛው ዋጋ ምናልባትም 2500 ብር ነው። ጃኬቱን ለአብነት አነሳን እንጂ በሌሎች ልብሶች ላይ ያለው የዋጋ ልዩነትም ተመሳሳይ ነው። ከልብሶቹ ባሻገርም ጫማዎችም ይገኛሉ። በቡቲክ ቤት ያለውን ዋጋ ለእናንተ እንተወውና ከእነዚህ አቅራቢዎች ያለውን ዋጋ በፍሬ ብናሰላው ሸሚዝ 350 ብር፣ የሴቶች ረጅሙ ጋውን 800 ብርና መሰል ዋጋዎች ናቸው። በመሆኑም እነዚህ አይነት የልብስ አይነቶችን ከእነዚህ አይነት ነጋዴዎች እየተቀበሉ ልብስ ቤት ቢከፍቱ አዋጭነቱ ምንም አጠራጣሪ አይሆንም። አሁን አሁን ላይ የቦንዳ ልብስ አቅራቢዎች የበዙትም አንዱ ምክንያት ይህ ነውና ይህም ቢዝነስ ከክረምት እስከ በጋ ብትጀምሩት እንደማትከስሩ በመተማመን ነው። ወደ ሁለተኛው የቢዝነስ አማራጭ ስናመራ ልጆች እናገኛለን። በጋው ተጠናቋል፣ ትምህርት ቤት ተዘግቷል። ልጆች ደግሞ ያለችውን የ2 ወር እረፍታቸውን በመዝናናት፣ በመቦረቅና በመጫወት ነው ማሳለፍ የሚፈልጉት። በመሆኑም በክረምት ቢጀመሩ አዋጭ ናቸው ብለን ከያዝናቸው ቢዝነሶች መካከል ሁለተኛ ደረጃን የሚይዘው የልጆች መጫወቻ event ኦችን ማዘጋጀት ነው። እነዚህ event ኦች አሁን አሁን እንደ ኮንዶሚኒየም እና አፓርታማ ላይ ባሉ የጋራ መኖሪያ ቤቶች ላይ እየተለመደ መጥቷል። ይህም ቢዝነስ ለመጀመር የሚያስፈልጉ ሁለት መሰረታዊ ነጥቦች አሉ። አንደኛው ከጋራ መኖሪያ ቤቶቹ አስተዳደርና ኃላፊዎች ፍቃድ ማግኘት ሲሆን፣ ሁለተኛው ለመጫወቻ የሚሆኑ ግብዓቶችን መከራየት ወይም መግዛት የሚለው ነው። ለየት የሚያደርገው ደግሞ ክረምቱ ሲገባደድና ልጆች ወደ ትምህርት ገበታቸው ሲመለሱ ቢዝነሱ በቃኝ የሚሉ ከሆነ ሳይከስሩ በተቀራራቢ ዋጋ እቃዎቹን መልሰው መሸጥ የሚችሉ መሆኑ ነው። አይ እድሜ ይስጠኝ እንጂ ለቀጣዩ ክረምት አስቀምጠዋለሁ ካሉም የሚሻግት ነገር የለውም። የሆነ ሆኖ ይህም ቢዝነስ ለመጀመር ወሳኝ የሚባሉ መጫወቻዎችን እንመልከት። የመጀመሪያውና ዋናው trampoline spring የሚባለው ነው። ይህ መጫወቻ ክብ ሆኖ የታጠረ ሲሆን ልጆች ገብተው እየዘለሉና እየነጠሩ የሚደሰቱበት የመጫወቻ አይነት ነው። ይህን የመጫወቻ አይነት በጣም እንደሚወዱት የምታውቁት ልጆች ከቤተሰቦቻቸው ጋር ሲሄዱ በሚያዩበት ወቅት አስገድደውም አልቅሰውም ለምነውም ሲገቡበት ስታዩ ነው። በመሆኑም የዚህ ዋጋ እንደየስፋቱ የሚለያይ ቢሆንም ከ3600 ብር ጀምሮ ይገኛል። ቀጣዩ ደግሞ የሚገጣጠሙ puzzle ኦችን በብዛት ማዘጋጀት ነው። በእንስሳት ሊሆን ይችላል፣ አሊያም በአሻንጉሊት ወይም በሌላ ምስል የተሰራ የሚገጣጠም puzzle ኦችን በማዘጋጀት እንዲጫወቱ ማድረግ ይቻላል። የዚህ ዋጋ በጣም የመጨረሻውን ምርጥ ደረጃ ልግዛ ካሉ እስከ 7000 ብር ያገኛሉ። ርካሽ የሚፈልጉ ከሆነ እስከ 1000 ብርም ይገኛል። ከዚህ ባሻገር በ speaker የልጆች ሙዚቃ መክፈት፣ የኮምፒውተር game ኦችን በማዘጋጀትና በጎን fast food ምግቦችን በመጨመር ገበያውን ሞቅ እንዲል ማድረግ ይችላሉ። በኋላም ይህን 2 ወር ሰርተው ልጆች ወደ ትምህርት ቤት ሲመለሱ ከስረው ቁጭ አይሉም። በገዙበት ተቀራራቢ ዋጋ መሸጥ ይችላሉ። አይ እቃው በቀጣይ ክረምት ጨምሮ ነው የሚመጣው ላስቀምጠው ካሉም እድሜ ያላቸው እቃዎች ናቸው። ከዚህ ባሻገርም በመሃል በመሃል የልጆች event ሊኖር ስለሚችል ያኔ መስራት ይችላሉ። በመሆኑም በክረምት ቢጀመሩ ከአዋጭ ቢዝነሶች መካከል በሁለተኛ ደረጃ ላይ የተመደበው የልጆች መጫወቻ event ኦችን ማዘጋጀት ሲሆን በያዝነው ክረምት በኮንዶሚኒየምና በአፓርታማዎች አቅራቢያ ብትጀምሩት እንመክራለን። በመጨረሻም በክረምትም ጀመሩት በበጋ ከወር እስከ ወር ትርፍ ወደሚሰበስቡበት ቁጥር 1 አዋጭ ቢዝነስ እናምራ። ይህን ቢዝነስ ለመጀመር ከላይ እንደተጠቀሱት ሁለት የቢዝነስ አይነቶች በጣም በትንሽ ካፒታል ላይጀመር ይችላል። ምናልባትም ቢዝነሱን ለመጀመር እስከ 300 ሺህ ብር ያስፈልጋል። ነገር ግን ደስ የሚለው ነገር መንግስት ለዚህ ቢዝነስ ትኩረት መስጠቱ ነው። በመሆኑም 10 10 ሰዎችን እያደራጀ የመስሪያ ቦታና የመጀመሪያ ብድር የሚሰጥበት አግባብ አለው። ምክንያቱም ከተማዋን ንጹህ የሚያደርግ የቢዝነስ አይነት ነውና። በግል ልጀምረው ቢሉም በወር ውስጥ ለመነሻ ያወጡትን 300 ሺህ ብር ካፒታል ከመመለሱ ባሻገር በበጋም የሚቀጥሉት መሆኑ ተመራጭ አድርገዋል። ቢዝነሱ የመኪና እጥበት አገልግሎት መስጠት ነው። ጎማው ጭቃ ይዞ በከተማ የሚያሽከረክር ሹፌር ላይ ቅጣት እጥላለሁ ብሎ ሕግ በሚያወጣ ሀገር ላይ የኖሩ ቆሻሻ መኪና መያዝ ከባድ ነው መቼም። ከዚህ ባሻገር ብዙ ኮንስትራክሽኖች በሚሰሩባት ከተማ ላይ የክረምቱ ዝናብ ሲደመር መኪናን ጭቃ የሚያደርግና የሚያቆሽሽ ስለሆነ የመኪና እጥበትን መጀመር ሁነኛ አማራጭ ይሆናል። ነገር ግን ይህን ቢዝነስ ለመጀመር ቀላል የማይባል ገንዘብ ያስፈልጋል። መነሻ ካፒታሉ ቢያንስ እስከ 300 ሺህ ብር ሊደርስ ይችላል። ለመሆኑ ምን ምን ቢያስፈልገው ነው እስከ 300 ሺህ ብር ሊያስወጣኝ የሚችለው ካሉ አንድ ባንድ እንመለከተዋለን። 200 ሺህ ብሩን የሚያስወጣው ትልቁ ወጪ ውሃ ነው። ይህን ቢዝነስ የምንጀምር ከሆነ ውሃ የግድ ያስፈልጋል። ታዲያ ውሃን ከሶስት ቦታዎች ልናገኝ እንችላለን። የመጀመሪያው ከቧንቧ ማግኘት የምንችል ሲሆን በሳምንት አንዴ ውሃ በምትመጣበት ከተማ እየኖሩ ደግሞ በቧንቧ ውሃ እጥበት እጀምራለሁ ማለት የማይሆን ነገር ነው። በክፍያ ደረጃም ቢሆን በቧንቧ ውሃ የመኪና እጥበት እጀምራለሁ ቢሉ ለውሃ በየቀኑ በአማካይ 1000 ብር ይከፍላሉ። ስለዚህ ይህ ዘዴ አዋጭ ባለመሆኑ ወደ ሁለተኛው የውሃ አማራጭ እናምራ። ሁለተኛው የመኪና እጥበታችንን ቦታ በወንዝ አካባቢ በመክፈት በጄኔሬተር እየሳቡ ውሃ ማግኘት ነው። ይህን ዘዴ ደግሞ ሹፌሮች አሊያም መኪና አሳጣቢዎች አይፈልጉትም። ውሃው ንጹህ ካለመሆኑ በተጨማሪ ከቆሻሻ ማስወገጃ ጋር ሊገናኝ ይችላል በሚል ፍርሃት ላይመጡልን ይችላሉ። ታዲያ አዋጩ የትኛው ነው የሚሉን ከሆነና 200 ሺህ ብር የሚያስወጣው ውሃ ምንድን ነው ካሉን የከርሰ ምድር ውሃ ነው። የከርሰ ምድር ውሃ ንጹህ ከመሆኑ በተጨማሪ አንዴ አስቆፍረው ካስወጡት ከዛ በኋላ የውሃ ወጪ ስለማይኖራችሁ ተመራጭ ያደርገዋል። ታዲያ ይህን ውሃ አስቆፍራችሁ ለማውጣት እስከ 200 ሺህ ብር ድረስ ያስፈልጋችኋል። የከርሰ ምድር ውሃ እንዴት እንደሚቆፈር ለማወቅና የሚቆፍሩ ሰዎችን አድራሻ ለማግኘት ከፈለጉ ሁለተኛ comment ላይ ባስቀመጥንላችሁ link ገብታችሁ መመልከት ትችላላችሁ። ከዛ በመቀጠል ተለቅ ላለ ሮቶ፣ ለፓምፕ ከ50 ካሬ እስከ 300 ካሬ ለሚሆን የቦታ ኪራይ፣ ለዲናሞ፣ ውሃውን ለምትረጩበት ጎማና ለመርጫዋ ወይም በእንግሊዝኛ አጠራሯ spray gun እና መሰል ወጪዎች ቀሪው 100 ሺህ ብር ያስወጣችኋል። ይህን ሁሉ አሟልተው ከጨረሱ በኋላ ታዲያ ከዚህ በኋላ ምንም ከእናንተ የሚወጣ ወጪ የለም፣ ገቢ ብቻ ነው ያለው። ምናልባት አወጣው ካሉ መኪናውን ለማጠብ የምትጠቀሙበት ሳሙና አሊያም ላርጎ ብቻና እንደ ፖሊሽ ያሉ ጥቃቅን የቅባት ወጪዎችን ነው። በአሁኑ ወቅት የአንድ ትንሽ መኪና የማጠቢያ ዋጋ ከ200 ብር በሆነበት በዚህ ወቅት በትንሹ በቀን እስከ 50 መኪና ቢያጥቡ 12,500 ብር ያገኛሉ ማለት ነው። 10 የመኪና ማጠቢያ ማዕከላት ሄዳችሁ የቀን ገቢያቸውን ብትጠይቋቸው ሁሉም በሚባል ደረጃ ከ8000 እስከ 10,000 ብር ይሏቸዋል በቀን። ከውጭ ቀሪ እንኳ 8000 ቢደርሳቸው የወር ትርፋቸውን እናንተ አስሉት። በመጨረሻም ይህን ቢዝነስ የት አካባቢ ብንሰራው ይበልጥ ያዋጣል የምትሉን ከሆነ በመንገድ ዳር አካባቢዎች ቢሆን ይመረጣል። አብዛኛዎቹ የመኪና ባለቤቶች ውስጥ ለውስጥ ገብተው መኪና የማሳጠብ ልምድ የሌላቸው በመሆኑ የመንገድ ዳር አካባቢ ብትከፍቱት በወረፋ እንደምታጥቡ ስንነግራችሁ በመተማመን ነው። ከታክሲ ሹፌርና ረዳቶች ጋር መግባባትም ለቢዝነሳችሁ ማስታወቂያ እየሰራችሁ እንደሆነ ማወቅ ይጠበቅባችኋል። የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ በያዝነው ክረምት ቢጀመሩ አዋጭ ናቸው ብለን የያዝናቸውን ሶስት የቢዝነስ አማራጮችን እንደተመለከታችሁ አቅርበናል። እናንተ በየትኛው የቢዝነስ አይነት ይበልጥ ተሳባችሁ? ሀሳባችሁን comment ላይ አስቀምጡልን። በቀጣይ የምንሰራቸው ተከታታይ የቢዝነስ አማራጮች ስለሚኖሩ እነዚህ ቪዲዮዎች እንዲደርሷችሁ ቻናላችንን subscribe ማድረግና ይህን ቪዲዮ like ማድረግ እንዳይረሱ። ገበያ ሚዲያ።